በኢትዮጵያ በ24 ሰዓት ውስጥ በተደረገ የኮሮና ቫይረስ የላቦራቶሪ ምርመራ ሪከርድ የተባለ የ17 ሰዎች ቁጥር መገኘቱ ይፋ ተደርጓል። በዚህም እንግዲህ በኢትዮጵያ ተጨማሪ 17 ሰዎች በኮሮና ቫይረስ መያዛቸው ተረጋግጧል ማለት ነው። ዝርዝር መረጃውን፣ የታማሚዎቹን ሁኔታ እንደዚሁም ያገገሙትን ጨምረን ሌሎች መረጃዎችም ይዘናል። ከምርጥ ሚዲያ ጋር ቆይታ ስለምታደርጉ ከልብ አድርገን እናመሰግናለን። አስቀድመን ግን በመላው ዓለም የምትገኙ ውድ ኢትዮጵያውያን በያላችሁበት ሰላምታችን ይድረሳችሁ። ምርጥ ሚዲያን ሀሳብ አስተያየት ስለምትሰጡት እንደዚሁም ደግሞ subscribe ስለምታደርጉ ከልብ አድርገን እናመሰግናለን። በድጋሚ ምርጥ ሚዲያ በየሰዓቱ በየዕለቱ አዳዲስ ጉዳዮችን ወደ እናንተ ማድረሱን ይቀጥላል። አሁንም ለምርጥ ሚዲያ አዲስ ከሆናችሁ subscribe በማድረግ ቤተሰቡን መቀላቀል ብሎም ደግሞ በየዕለቱ በየሰዓቱ ያልተሰሙ አዳዲስ ጉዳዮችን ወደ እናንተ ማድረሱን ይቀጥላል። በኢትዮጵያ እንግዲህ በ24 ሰዓታት ውስጥ በተደረገ የላቦራቶሪ ምርመራ ተጨማሪ 17 ሰዎች በኮሮና ቫይረስ መያዛቸው መረጋገጡን የሕብረተሰብ ጥናት ኢንስቲትዩት እና የጤና ሚኒስቴር በጋራ አስታውቋል። ባለፉት 24 ሰዓታት እንግዲህ በተደረገው 1382 የላቦራቶሪ ምርመራ 17 ሰዎች በኮሮና ቫይረስ መያዛቸው ተረጋግጧል። በአጠቃላይ በሀገራችን በቫይረሱ የተያዙ ሰዎች ቁጥር 162 መድረሱ ተረጋግጧል ማለት ነው። ባለፉት 2 ቀናት እንደምናስታውሰው በየዕለቱ አምስት አምስት ሰዎች፣ በአጠቃላይ በሁለቱ ቀናት 10 ሰዎች በቫይረሱ መጠቃታቸውን መግለጻችን ይታወሳል። ዛሬ ደግሞ በአንድ ቀን ብቻ 17 ሰዎች፣ ይህም እንግዲህ ወደ ኢትዮጵያ ቫይረሱ ከገባበት ከመጋቢት 4 2012 ጀምሮ በየቀኑ በሚመዘገቡ ቁጥሮች ላይ የመጀመሪያውና ከፍተኛ ሪከርድ የተመዘገበበት መሆኑን እንደዚሁ ተያይዞ ተገልጿል። እያንዳንዱን የታማሚ ሁኔታ ስንመለከት የመጀመሪያው ታማሚ እንግዲህ የ27 ዓመት ኢትዮጵያዊ የአዲስ አበባ ነዋሪ ሲሆን የውጭ ሀገር ጉዞ ታሪክ የለውም ተብሏል። የስራው ባህሪ ግን ተጋላጭነት ያመጣበት ስለመሆኑ ተያይዞ ተገልጿል። ሁለተኛው ታማሚ የ20 ዓመት ኢትዮጵያዊ ሲሆን ከጅቡቲ የተመለሰና በአፋር አስገዳጅ ለይቶ ማቆያ ውስጥ ያለ ነው። ሶስተኛው የ25 ዓመት ኢትዮጵያዊ ከጅቡቲ የተመለሰና በአፋር አስገዳጅ ለይቶ ማቆያ ውስጥ ያለ። አራተኛው የ14 ዓመት ኢትዮጵያዊ ሲሆን ከጅቡቲ የተመለሰና በአፋር አስገዳጅ ለይቶ ማቆያ ውስጥ ያለ እንደሆነ ተገልጿል። እንዲሁ አምስተኛው ኢትዮጵያዊም የ26 ዓመት ሲሆን ከጅቡቲ የተመለሰና በአፋር አስገዳጅ ለይቶ ማቆያ ውስጥ ያለ ስለመሆኑ ልክ እንደ ቀደም ብሎ እንደተጠቀሱት አራቱ ሁሉ ተገልጿል ማለት ነው። ሌላው እንግዲህ ስድስተኛው ታማሚም እንደዚሁ የ60 ዓመት ኢትዮጵያዊ ሆኖ ከጅቡቲ የተመለሰና በአፋር አስገዳጅ ለይቶ ማቆያ ውስጥ ያለ እንደሆነ ተገልጿል ማለት ነው። እስካሁን የጠቀስናቸው ስድስቱም ኢትዮጵያውያን እንግዲህ በአፋር በኩል ወይም ደግሞ በጅቡቲ በኩል የተመለሱና በአፋር አስገዳጅ ሁኔታ ውስጥ ያሉ ስለመሆናቸው ተገልጿል። ሰባተኛው ታማሚ 28 ዓመት ኢትዮጵያዊት ስትሆን የአዲስ አበባ ነዋሪ፣ የውጭ ሀገር ጉዞ ታሪክ የላትም። ነገር ግን በበሽታው ከተያዘ ሰው ጋር ግንኙነት ያላት ስለመሆኑ ተረጋግጧል። ስምንተኛው ታማሚ የ39 ዓመት ኢትዮጵያዊ የመኖሪያ ቦታው አፋር ሲሆን የተገኘበት ግን አዲስ አበባ መሆኑ፣ የውጭ ሀገር የጉዞ ታሪክ የለውም። ነገር ግን በበሽታው ከተያዘ ሰው ጋር ያለው ግንኙነት በመጣራት ላይ ስለመሆኑ ከጤና ጥበቃ ሚኒስቴር ሰምተናል ማለት ነው። እንደዚሁም እንግዲህ ሌሎቹንም የታማሚዎች ሁኔታ ስንመለከት እንግዲህ ዘጠነኛው ታማሚ የ50 ዓመት ኢትዮጵያዊ ሲሆን ከጅቡቲ የተመለሰና በአፋር አስገዳጅ ለይቶ ማቆያ ውስጥ ያለ ስለመሆኑ ተነግሯል። በቀጣይነትም እንደዚሁ የተጠቀሱት የ30 ዓመት ኢትዮጵያዊ ከጅቡቲ የተመለሰና በአፋር አስገድጅቶ ለይቶ ማቆያ ውስጥ ያለ፣ እንደዚሁ የ53 ዓመት ኢትዮጵያዊት የአዲስ አበባ ነዋሪ ስትሆን የውጭ ሀገር ጉዞ ታሪክ የላቸውም። በበሽታው ከተያዘ ሰው ጋር ግን ግንኙነት እንዳላቸው ተረጋግጧል። 12ኛው ታማሚ የ23 ዓመት ኢትዮጵያዊ ሲሆን ከሶማሌ የተመለሰና በሶማሌ ክልል አስገዳጅ ለይቶ ማቆያ ውስጥ ያለ ስለመሆኑ ተነግሯል። የ24 ዓመቱ ኢትዮጵያዊም እንደዚሁ ከሶማሊያ የተመለሰና በሶማሌ ክልል አስገዳጅ ለይቶ ማቆያ ውስጥ ያለ ስለመሆኑ ከጤና ጥበቃ ሚኒስቴር ሰምተናል። 14ተኛው በታማሚነት የተጠቀሰው የ27 ዓመት ኢትዮጵያዊ ሲሆን ከሶማሌ የተመለሰና በሶማሌ ክልል አስገዳጅ ለይቶ ማቆያ ውስጥ ያለ ስለመሆኑ ተገልጿል።
የ20 ዓመት ኢትዮጵያዊ ከሶማሌ የተመለሰና በሶማሌ ክልል አስገድዶ ማቆያ ውስጥ ያለም እንደዚሁ 15ኛ ቁጥርነት ላይ ተመዝግቧል። 16ኛው ታማሚ የ22 ዓመት ኢትዮጵያዊ ሲሆን ከሶማሌ የተመለሰና በሶማሌ ክልል አስገድዶ ለይቶ ማቆያ ውስጥ ያለ፣ እንደዚሁም 17ኛውና በዛሬው ዕለት እንግዲህ የመጨረሻው ተደርጎ የተጠቀሰው የ41 ዓመት ኢትዮጵያዊ ሲሆን ከሶማሊያ የተመለሰና በሶማሌ አስገድዶ ማቆያ ውስጥ ያለ ስለመሆኑ ተጠቅሷል። እንግዲህ ካለፉት ከተጠቀሱት አሃዛዊ መረጃዎች እንግዲህ መረዳት የምንችለው አብዛኞቹ በጅቡቲ በኩል ገብተው በአፋር ለይቶ ማቆያ ውስጥ ያሉ፣ ከዛ በተጨማሪም በሶማሊያ በኩል ገብቶ በሶማሌ ክልል የለይቶ ማቆያ ውስጥ ያሉ ስለመሆናቸው የተረጋገጠ፣ ከዛ ባለፈ ግን የቀሩት በአዲስ አበባ የሚገኙ ነገር ግን የውጭ ሀገር ጉዞ ታሪክ የሌላቸው፣ ይልቁኑ ግን ከውጭ ሀገር ጉዞ ታሪክ ካላቸው ሰው ጋር ንክኪ የፈጠሩ ስለመሆናቸው ተረጋግጧል ማለት ነው። ባለፉት ቀናት ልክ እንዳልነው ሁሉ በዋናነት እንግዲህ ከውጭ በቀጥታ መጥተው በለይቶ ማቆያ ውስጥ ያሉ ከዕለት ዕለት ከቁጥራቸው እየቀነሰና በተለይም ደግሞ ከኮሮና ቫይረስ ጋር በተገናኘ ስማቸው መነሳት ማቆሙን መመልከት እንችላለን። ይህም ደግሞ በዋናነት እንግዲህ ቀደም ብሎ ቫይረሱ ከገባ በኋላ የተፈጠረው ንክኪ አሁንም ድረስ እያንዳንዱን ሰው ሊመለከትና ሊነካ እንደሚገባ በደንብ ያሳየ መሆኑ የተረጋገጠበት ነው። ለማንኛውም በአጠቃላይ እንግዲህ ከመጋቢት 4 ጀምሮ በኢትዮጵያ በእያንዳንዱ ዕለት በሚደረጉ ምርመራዎች እስካሁን አሁን ላይ ከምንገኝበት ሚያዝያ 28 2012 ድረስ 162 ሰዎች በቫይረሱ መያዛቸው ተረጋግጧል። ከዛም ውስጥ እንግዲህ ሚያዝያ 28 በተለይም በዛሬው ዕለት በዕለተ ረቡዕ ማለት ነው የተመዘገበው የ17 ሰዎች ቁጥር በከፍተኛ ሪከርድነት የተመዘገበ ስለሆኑ ከጤና ጥበቃ ሚኒስቴር ወይም ደግሞ ከኢትዮጵያ ሕብረተሰብ ጥናት ጤና ኢንስቲትዩት ማረጋገጥ ተችሏል። አጠቃላይ እንግዲህ በሀገራችን የኮሮና ቫይረስ ሁኔታ መግለጫን ስንመለከት አጠቃላይ የተከናወነ የላብራቶሪ ምርመራ እንግዲህ በአጠቃላይ ከ26,000 ሰዎች በላይ ደርሷል። በ24 ሰዓት ውስጥ የተከናወነ ላብራቶሪ ምርመራ 1382 ሲሆን ዛሬ በበሽታው መያዛቸው የተረጋገጠ 17 ሰዎች፣ በቫይረሱ ተይዘው በለይቶ ሕክምና ውስጥ ያሉ ወደ 62 የሚጠጉ ሰዎች፣ በጽኑ ሕክምና ላይ ያሉ ምንም አይነት ሰዎች የሉም። አዲስ ያገገሙ ሁለቱም ከአዲስ አበባ ሁለት ሰዎች መሆናቸው ተነግሯል። በአጠቃላይ እስካሁን ከቫይረሱ አገግመው እንግዲህ ወደ ቤታቸው ከሆስፒታል ወጥቶ የተመለሱ 93 ሰዎች እንዳሉ የተጠቀሰ ሲሆን በበሽታው ሕይወታቸው ያለፉት ሰዎች የትናንቷን የ75 ዓመት ሴት ጨምሮ ማለት ነው አራት ሰዎች እንደሆኑ ተገልጿል። በአጠቃላይ ከዛ ባለፈ ወደ ሀገራቸው የተመለሱ ሁለት፣ በአጠቃላይ እስካሁን በኮሮና ቫይረስ ስም እንግዲህ ከኢትዮጵያ ጋር በተገናኘ 162 ሰዎች እንደዚሁ ተነስተዋል። እዚህ ቁጥር ላይ እንገኛለን ማለት ነው። ከዚሁ ጋር በተያያዘ በነገራችን ላይ የሶማሌ ክልል ሞያሌ ወረዳ ሰራተኞች ተመርምሮ ኮሮና ቫይረስ እንደያዘው የታወቀን ግለሰብ ከለይቶ ማቆያ መልቀቃቸው አግባብ አይደለም ሲሉ የቦረና ዞን የጤና ቢሮ ኃላፊዎች ተችተዋል። ግለሰቡ እንግዲህ የምርመራ ውጤቱ ከተላከበት ሳይመለስ ተለቋል ሲሉ የቦረና ዞን የጤና መምሪያ ኃላፊ አቶ ሮባ ዴንጌ ለቪኦኤ ተናግሯል። የሶማሌ ክልል የሞያሌ ወረዳ የጤና ክትትል ኃላፊ ግለሰቡ የተለቀቀው በስህተት ነው ሲሉ ምላሻቸውን ለሬዲዮ ጣቢያው ሰጥተዋል። ልጆቹ በስህተት ነው የተለቀቁት፣ እየታወቀ አይደለም ሲሉ በተለይም የሞያሌ ወረዳ የጤና ቢሮ ክትትል ሂደት መሪ አቶ አይዛክ ሐሰን ገልጸዋል። እንግዲህ በዚህ ጉዳይ ዙሪያ እኛም ቀደም ብለን ዘገባ መስራታችን ይታወሳል። ከሞያሌ ለይቶ ማቆያ የተለቀቀው ግለሰብ ከወር በፊት ነበረ ከኬንያ ወደ ኢትዮጵያ የተመለሰው። በቦረና ዞን የሞያሌ ወረዳ የጤና ቢሮ ባልደረባ አቶ አብዱዋ ዋቆ ግለሰቡን ከሌሎች 40 ሰዎች ጋር ወደ ለይቶ ማቆያ ያስገቡት የሶማሌ ክልል የጤና ባለሙያዎች ናቸው ሲሉ ለቪኦኤ ተናግሯል። ያኔ ከገቡት 40 ሰዎች በበሽታው የተጠረጠሩ አራት ሰዎች ናሙና ለምርመራ የተላከ ቢሆንም የሶማሌ ክልል የጤና ባለሙያዎች ውጤቱ ሳይመለስ ሰዎቹን ለሳምንታት አቆይተዋቸው አርብ ዕለት ወደ ሐዋሳ እንደመለሷቸው ተናግሯል።
የቦረና ዞን የጤና መምሪያ ኃላፊ አቶ ሮባ ዴንጌ ሰዎቹ የተሳፈሩባቸው የህዝብ አውቶቡሶች መለየታቸው፣ ያቤሎ ሲደርሱ ያረፉበት ሆቴል ጸረ ተባይ መድኃኒት መረጨቱን ለሬዲዮ ጣቢያው ተናግሯል። አቶ ሮባ በኮቪድ-19 ከተያዘው ግለሰብ ጋር ወደ ሐዋሳ ያመሩት 40 ሰዎች በዞኑ የተገናኙት ሌሎች ሰዎች በሙሉ ተለይተዋል ብለዋል። በሶማሌ ክልል የሞያሌ ወረዳ የጤና ቢሮ ክትትል ሂደት መሪ አቶ አይዛክ ሐሰን ልጆቹ ተሳስተው ነው የተለቀቁት፣ እየታወቀ አይደለም። Quarantine 14 ቀን ቢሆንም ልጆቹ 18 ቀን ነበር የቆዩት፣ ውጤቱ ስለዘገየ ነው ልጆቹ የተለቀቁት በማለት እንግዲህ ማስተባበያቸውን ሰጥተዋል። ነገር ግን በዛ ሂደት ውስጥም ስህተት እንደተሰራም አምነዋል ማለት ነው። አቶ አይዛክ አንድ ላይ ከነበሩት መካከል የአራት ሰዎች ናሙና ለምርመራ የተላከ መሆኑን ገልጸው አሁን ሁሉም በደቡብ ክልል በለይቶ ማቆያ እንደሚገኙ ተናግሯል። በሞያሌ በነበሩበት ወቅት ሁለት ፖሊስ አባላትን ጨምሮ እነሱን ሲንከባከቡ በአጠቃላይ 9 ሰዎች ለይቶ ማቆያ እንዳደረጉ እንደዚሁ አያይዘው ገልጸዋል ማለት ነው። ከኢትዮጵያ የኮሮና ቫይረስ መከላከል ጋር በተገናኘ በሌላ ጉዳይ በቀን ከ10 ሺህ በላይ ኮሮና ቫይረስ ተጠርጣሪዎች መመርመር እንደሚያስፈልግ ባለሙያዎች እየገለጹ ይገኛሉ። ይህም ደግሞ በዋናነት ኢትዮጵያ ካላት ሕዝብ አንጻር ተተምኖ የተወሰደ ስለመሆኑ ተገልጿል ማለት ነው። አሁን ባለው ሁኔታ ኢትዮጵያ እንግዲህ ቀደም ብሎም በተደጋጋሚ ሲገለጽ እንደነበረው በአንድ ቀን እስከ 5,000 ሰው የመመርመር አቅም አላት እንደ አስፈላጊነቱና እንደ ሁኔታው ማለት ነው። ነገር ግን ኢትዮጵያ ካላት ሕዝብ አንጻር በአጠቃላይ በቀን እስከ 10,000 ሰው መመርመር እንዳለባት እየተገለጸ ይገኛል። በተለይም ኢትዮጵያ ካላት የህዝብ ቁጥር አንጻር በአሁኑ ወቅት በቀን እስከ 10,000 የኮሮና ቫይረስ ተጠርጣሪዎችን መመርመር እንደሚያስፈልግ የኮሮና ቫይረስ አማካሪ ምክር ቤት ሊቀመንበርና የኢትዮጵያ ሕክምና ማህበር ፕሬዚዳንት ገልጿል። ፕሬዚዳንቱ ዶክተር ተግባር ይግዛው እንደተናገሩት የላቦራቶሪ ምርመራ ከተጀመረበት ጊዜ አንስቶ ምርመራ የተደረገላቸው ሰዎች ቁጥር ቢጨምርም ከህዝቡ ቁጥር ከፍተኝነትና በሌሎች የአፍሪካ ሀገሮች ለምርመራ ከተሰጠው ትኩረት ጋር ሲነጻጸር ምርመራ የተደረገላቸው ሰዎች ቁጥር በሚጠበቀው ደረጃ ላይ አልደረሰም ብለዋል። በቀን ቢያንስ እስከ 10 ሺህ ለሚደርሱ ሰዎች ምርመራ ማድረግ ያስፈልጋል ተብሏል። እንደ ፕሬዝዳንቱ ገለጻ የህዝብ ቁጥሩ 59 ሚሊዮን የሚገመተው ደቡብ አፍሪካ እስካሁን 200 ሺህ የሚጠጉ ሰዎችን መርምራለች። የህዝብ ቁጥሯ 30 ሚሊዮን የሚገመተው ጋናም በተመሳሳይ 100 ሺህ ለሚጠጉ ሰዎች ምርመራ ያደረገች ሲሆን ከእነዚህ ሀገራት አንጻር በኢትዮጵያ እየተደረገ ያለው የምርመራ ሂደት አጥጋቢ አይደለም ሲሉ ገልጸዋል። እንግዲህ በኢትዮጵያ አሁን ካለው የህዝብ ቁጥር አንጻር ከ100 ሚሊዮን በላይ ይገመታል። ከዛ አንጻር እንግዲህ የተደረገው ወደ 27 ሺህ የሚጠጋ ምርመራ በጣም ጥቂት የሚባል ነው። በተለይም ደግሞ ከላይ ከተገለጹት 59 ሚሊዮን ህዝብ ካላት ደቡብ አፍሪካ 200 ሺህ መርምራለች። 30 ሚሊዮን ህዝብ ያላት ጋና 100 ሺህ ምርመራ አድርጋለች። ከዚህ አንጻር እንግዲህ በቀጣይ በየዕለቱ የሚደረጉ የምርመራ ቁጥሮችን በተለይም ደግሞ ከኮሮና ቫይረስ ጋር በተገናኘ የላቦራቶሪ ምርመራዎችን ከፍ ማድረግ እንዳለባት እየተገለጸ ይገኛል። ፕሬዚዳንቱ የበሽታው ስርጭት ከፍተኛ ወይም ዝቅተኛ ነው ማለት የሚቻለው ብዙ ሰው ከተመረመረ በኋላ መሆኑን ገልጸው በአሁኑ ወቅት የተመርማሪዎች ቁጥር 17 ሺህ የሚደርስ በመሆኑ አገሪቱ ካላት የህዝብ ቁጥር አንጻር በጣም ጥቂት የሚባልና በቀጣይ እንግዲህ የላቦራቶሪ ምርመራው በከፍተኛ ሁኔታ ሊደረግ እንደሚገባ በተለይም ደግሞ ለጤና ሚኒስቴርና ለህብረተሰብ ጤና ኢንስቲትዩት በተደጋጋሚ ማሳሰባቸውን ገልጸዋል ማለት ነው። ምናልባትም እንግዲህ በቀጣይ በሚደረጉ እያንዳንዱ የክትትል ምርመራዎችና የምርመራው ቁጥርም ከፍ እያለ በመጣ ቁጥር ምናልባትም በኢትዮጵያ ከኮሮና ቫይረስ ጋር በተገናኘ ያለው አሃዝ በደንብ ይታወቃል ተብሎ ይጠበቃል። እስካሁን ባለው ሂደት ግን ዛሬ በተለይም ደግሞ ሚያዝያ 28 2012 የተጠቁትን ወይም ደግሞ በቫይረሱ የተገኘባቸውን 17 ሰዎች ጨምሮ በኢትዮጵያ በኮሮና ቫይረስ የተያዙ ሰዎች ቁጥር ወደ ኢትዮጵያ ከገባበት ከመጋቢት 4 2012 ቀን ጀምሮ 162 መድረሱ ተረጋግጧል። እስካሁን በአጠቃላይ እንግዲህ የተደረገው የምርመራ ቁጥርን ስንመለከት እንግዲህ ወደ 26,400 የሚጠጋ ያህል ነው። በቀጣይም እንግዲህ ከኢትዮጵያ ከህዝብ ቁጥሩ አንጻር በርከት ያሉ ምርመራዎች መደረግ እንዳለባቸው በባለሙያዎች በተደጋጋሚ እየተገለጸ ይገኛል። ይህም እንግዲህ በተለይም ከሕክምና ቁሳቁስና ከሌሎች ጉዳዮች ጋር በተገናኘ የተሟሉ ነገሮች ሲኖሩ ተጨማሪ ምርመራዎች ይደረጋሉ ተብሎ ይጠበቃል። እስካሁን ባለው ሂደት ግን መልካም ነገሮችን እየተመለከትን እንገኛለን። ከምርጥ ሚዲያ ጋር ለሚኖራችሁ ጊዜ እጅጉን አድርገን እናመሰግናለን። በድጋሚ ከምርጥ ሚዲያ ጋር መልካም ቆይታ።